ዮሐንስ ወንጌል ምዕራፍ 17 ከቁጥር 6። ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኸኝን ቃል ሰጥቻቸዋለሁና። እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ። ያንተ ናቸውና የእኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላክኋቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ፣ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ፣ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለው። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር፣ ዛሬም በሕይወታችን ሁሉ አምላካዊ ክብርህን ገልጸህ በቤትህ አውለህ ያሳደርከን ስምህ የተባረከና የተመሰገነ ይሁንልን። እግዚአብሔር ሆይ፣ በዚህች ዕለት ደግሞ በአይሁድ ጀርባ ወደ ቤተ መቅደስ እንደገባህ እኛንም የአንተ ኪሩቦች እንድታደርገን ቅዱስ ፈቃድህ ይርዳን። በአጸደ ሥጋ በአጸደ ነፍስ አምላካዊ ቸርነት እንድታበዛልን ቅዱስ ፈቃድህ ይርዳን። በሰላም ጠብቀህ ስላደረስከን እናመሰግንሃለን። በመከርከን፣ ባስተማርከን፣ በመራኸን መንገድ ተጉዘን ከመንግሥተ ሰማያት ለመድረስ እንድታበቃን ቅዱስ ፈቃድህ ይርዳን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። ቅድም መዝሙረ ዳዊት ሲነበብ መጨረሻዋ ላይ የሚገርም ሁልጊዜ የምንለው ነገር ከአእምሮዬ አልወጣ ያለ ቃል ገባ። እሱ ምንድን ነው? እግዚአብሔር በሚፈሩት በምሕረቱ በሚታመኑ ይደሰታል የምትል ቃል ናት። አይገርም? በምን በምን ነው? እግዚአብሔር በሚፈሩት ይደሰታል፣ በምሕረቱ በሚታመኑ ደስ አይልም? እግዚአብሔርን ለማስደሰት ከባድ ነው እንዴ? እግዚአብሔርን ለማስደሰት ከባድ አይደለም ማለት ነው። የሚገርማችሁ ነገር እግዚአብሔርን ለማስደሰት በጣም ቀላል ነው። አንደኛ እግዚአብሔርን መፍራት ነው። በሚፈሩት ይደሰታል። እግዚአብሔር በምሕረቱ በሚታመኑ ምን ይሆናል? ይደሰታል። በቃ እግዚአብሔር መሐሪ ነው። በምሕረትህ እንታመናለን። ምሕረትህ አትራቀን። እግዚአብሔር ክቡረ ባህሪ ነው። ባህሪህ ክቡር ስለሆነ እናከብርሃለን። እንፈራ እግዚአብሔርን ትእዛዙ መጠበቅ ነው። እግዚአብሔርን መፍራት ማለት ምን ማለት ነው?
እግዚአብሔርን መፍራት ማለት ምን ማለት ነው? አቤት፣ ለእግዚአብሔር መገዛት። በጣም ግሩም ነው። እግዚአብሔርን መፍራት ማለት ትእዛዙን መጠበቅ ነው። በቃ ባጭር ቋንቋ እግዚአብሔር ይህን አዟል፣ ይህን አድርጉ ብሏል እግዚአብሔር። ስለዚህ መደረግ አለበት። እግዚአብሔር ይህን አታድርጉ ተብሎ ብሏል። ስለዚህ መደረግ የለበትም። ይህ ማለት ነው እግዚአብሔር መፍራት ማለት ነው። ሌላ ነገር የለውም። እና ምን አለ ዳዊት? እግዚአብሔር በሚፈሩት በምሕረቱ በሚታመኑ ደግሞ ይደሰታል። በጣም ደስ የሚል ነገር ሁለተኛዋን ተመልከታት። በምሕረቱ በሚታመኑ ይደሰታል እግዚአብሔር። አሁን ሰው ምንም ነገር የሰው ባህሪ ከመጀመሪያው ሰው ጀምሮ ሰው ተሞክሯልና ከእመቤታችን ከቅድስት ድንግል ማርያም በቀር ሰው በጽድቁ፣ ሰው በትሩፋቱ፣ ሰው በራሱ ስራ ምንም የትም ሊደርስ አይችልም። እውነት ለመናገር እንዲያው በሕይወተ ሥጋ ሲኖርም በሞተ ሥጋ ሲሆን በምሕረቱ የሚታመኑ ሰዎች ግን በጣም በጣም የተባረኩ ሰዎች ናቸው። በእግዚአብሔር ምሕረት የሚታመኑ ብቻ፣ ምክንያቱም የእግዚአብሔር ምሕረት ወሰን የላትም። የእግዚአብሔር ምሕረት ወሰን የላትም። የእግዚአብሔር ምሕረት ጊዜ አይወስነው፣ ቦታ አይወስነው፣ የትም የሚወስነው የለም። ስለዚህ እግዚአብሔር በምሕረቱ የሚታመኑት ሰዎች እነሱን እግዚአብሔር ይደሰትባቸዋል። ጠላት ደግሞ ዲያብሎስ በጣም ይፈራቸዋል። እንዲያውም ዲያብሎስ አለ ከሚባለው ነገር በራሴ በጉልበቴ በጸሎቴ በትሩፋቴ በቅድስናዬ ዲያብሎስን አሸንፋለሁ ለሚሉት ለእነሱ ችግር የለብኝም ነው፣ ችግር የለብኝም። ምክንያቱም እነሱ ለማሸነፍ ለእኔ በጣም ቀላል ነገር ናት። በራሴ እናሸንፋለን ለሚሉ ቀላል ነገር ናት። በእግዚአብሔር ምሕረት የሚታመኑትን ግን እነሱን አልችላቸውም። ምክንያቱም ከእግዚአብሔር ምሕረት ውስጥ ናቸው ያሉት። ከእግዚአብሔር ምሕረት ውስጥ ናቸው ያሉት። ከእግዚአብሔር ምሕረት ውስጥ ያሉትን ፈልቆ መውሰድ አይቻልም። ከእግዚአብሔር ምሕረት ውስጥ የሆኑ ሰዎችን ባለፈው እነ ኢዮብን አይተናቸዋል። አይታችኋቸዋል። ከእግዚአብሔር ምሕረት ውስጥ ነበሩ። ከእግዚአብሔር ጥላ ውስጥ ነበሩ። ከእግዚአብሔር ምሕረት ውስጥ ያሉ ሰዎች በምንም ነገር የት ቢያቆስላቸው፣ መከራ ቢያሳያቸው ምናቸውም አይደለም። የእግዚአብሔር ምሕረት ጥላ ሆና ትከልላቸዋለች። እና እግዚአብሔር በሚፈሩት በምሕረቱ በሚደሰቱ በምሕረቱ በሚታመኑ እግዚአብሔር ደስተኛ ነው። ዳዊት በጣም ደስ ይላል። በነገራችን ላይ እንዲሁ ዛሬ ይሄን ልናገር አይደለም የወጣሁት፣ እንዲሁ ዳስ ላይ ነገርኳቸው እንጂ። እግዚአብሔር ስሙ የተባረከ ይሁን። የዘንድሮ ዓመት ሱባኤያችን በዚህ ተጠቃሏል። ባለፉት ለ40 ቀናት እግዚአብሔር እንደፈቀደልን ጠዋትም አቅማችን የምችለውን ማታም አቅማችን የምትችለውን በግላችንም እያንዳንዱ ሰው አቅሙ የሚችለውን ወደ አምላካችን ወደ እግዚአብሔር ስንጮህ ቆይተናል። እንዲህ አይነት እድል ደስ የሚለው ነገር ምንድን ነው? አንድ አምላካዊ ውል ሁላችንም የምናውቀው የምንጠብቀውም የምናምነውም ውል አለ። ያ ውል ምንድን ነው? እናንተ ሁለትና ሶስት ሆናችሁ ባላችሁበት እኔ በመካከላችሁ እገኛለሁ። እንዲህ ደስ የሚል ነገር ነው። ይሄ አምላካዊ ውል ነው፣ ቃል ኪዳን ነው። ሁለትና ሶስት ሆናችሁ በአንድ ላይ አምና በአንድ ላይ በእምነት አንድ ልብ ኑሯችሁ በፍቅር ናችሁ በአንድ አቋም ስትጸልዩ ያን እኔ አደርገዋለሁ። ይህም ውል ነው የተገባልን ቃል ኪዳን ነው። ቤተ ክርስቲያን የጌታዋን ድምፅ ከሰማችበት ጊዜ ጀምራ በጌታዋ ስም ስትሰባሰብ ይህን አምላካዊ ውል ይዛ ነው የምትሰባሰበው። እንኳን እንደዚህ ጾም ሲሆን የህብረት ሱባኤ በሚሆንበት ጊዜ የቤተ ክርስቲያን ዓለም አቀፏ ቤተ ክርስቲያን በዓለም ዙሪያ ያለች ቤተ ክርስቲያን ወደ ጌታ ትጮኻለች። በአንድ ድምፅ ወደ ጌታ በአንድ ድምፅ ስንጮህ ቆይተናል። እንደዚህ አይነቱ ጊዜ በጣም ደስ የሚለን ነገር አለ። ምናልባት የብቸኝነት ህይወታችሁን ገለል አድርጋችሁ ስታዩት በዓለም ዙሪያ ከኛ ጋር አብረው ለጸሎት የተሰለፉ በጣም ቅዱሳን አሉ። በሀገራችን ታዩዋቸው፣ በዓለም አቀፉ እንደምታዩዋቸው ቅድም ለምሳሌ ስታዩዋቸው እንደነበራቸው ኦርቶዶክሳውያን በሙሉ፣ ሌሎቹም የካቶሊክ እምነት ቤተክርስቲያን ክርስቲያኖች በሙሉ ጌታ ጾም ነው ብለው ሁሉም በጾም፣ በጸሎት፣ በስግደት፣ በትሩፋት፣ በመልካም ስራ አብረውን ለጸሎት ተሰልፈው ቆይተዋል። ይህ በጣም ደስ የሚል እንትን ነው። እኛ በምድራዊቷ ቤተ መቅደስ ስታዩት አሁን እንግዲህ ትንሣኤ ሲከበር እያንዳንዱን ቤተ ክርስቲያን ስታዩት ያ ሁሉ በጸሎት ሲያግዘን የቆዩ ቅዱሳን ናቸው። ከነዚያ ሁሉ ቅዱሳን ጋር ነው የቆምነው። ይሄ እኛ የምናያቸው ናቸው ምድራውያን አገልጋዮቹ። በጣም ደስ የሚለው ደግሞ በየገዳማቱ በየአድባራቱ እኛ የማናያቸው ራሳቸውን ከኛ ከሰዎች ከስጋ ደብቀው ግንኙነታቸውን ከእግዚአብሔር ጋር ያደረጉ ቅዱሳን ደግሞ ስለኛ ይጸልዩ ነበረ። በጣም ደስ፣ በሌሊት ተነስታችሁ የእነዚያ ጓደኞች መሆናቸውን ስታስቡት፣ እጆቻችሁን ወደ እግዚአብሔር ስታዘረጉ፣ ወደ እግዚአብሔር የተዘረጉትን እጆች ብዛት ስትቆጥሩት፣ አሁን በዚያ በጸሎት ሰዓት ወደ እግዚአብሔር የተዘረጉ የቅዱሳን እጆች ቁጥር ስትቆጥሩት በጣም በጣም ይገርማችኋል። ከዚያ መካከል፣ ከዚያ ጉባኤ መካከል ነበር የቆየነው እና ደስ ይላል። ይሄ ምድራዊ አገልግሎት ነው። ሰማያዊ ቅዱሳን ደግሞ፣ ሰማያውያን ቅዱሳን እኛ ለጸሎት በምንሰለፍበት ጊዜ እነሱን በሞተ ሥጋ ወደ አንተ የመጡትን ዕረፍተ መንግሥተ ሰማያት ስጣቸው ስንል እነሱ ደግሞ በሕይወተ ሥጋ ያሉትን ለእኛ፣ እኛ ከደረስንበት ማዕረግ አድርሳቸው ይላሉ። በሕይወተ ሥጋ ያሉትን እኛ ከደረስንበት ማዕረግ አድርሳቸው ይላሉ። በአጸደ ነፍስ ያሉት ደግሞ ለእኛ ይጸልዩልናል። እኛ የምንጸልየው ብዙ ሀሳብ በሚያወጣ በሚያወርድ ገና ከኃጢአት ጋር በሚታገል ስጋ ነው የምንጸልየው። እነሱ ግን ከኃጢአት ታግሎ ምድራዊ አገልግሎትን ጨርሶ ለሰማያዊ ማዕረግ ደርሶ ሰማያዊ አገልግሎትን በሚሰራ በቅድስና በተሞላ ፊት ለፊት ከመላእክት ጋር በሚዘምርና በሚጸልይ ሕሊና ነው የሚጸልዩልን። የቅዱሳን ጸሎት፣ በአጸደ ነፍስ ያሉት ቅዱሳን ጸሎት በጣም ከኛ የተለየ ጸሎት ነው። የሚገርማችሁ ነገር እነዚያ ሁሉ ለእኛ ይጸልዩልናል። እንዲህ ስራቸው ደግሞ ቅዱሳን መላእክቶቻችን፣ ቅዱሳን ጻድቃን፣ ማህበረ ነቢያት፣ የሐዋርያት ማህበር፣ የጻድቃን ማህበር ለእኛ በሚጸልዩበት ጊዜ ደግሞ የሚቃወሙን ደግሞ ለምን አንዲት እርምጃ ትራመዳላችሁ ብለው ደግሞ ይቃወሙናል። ደግሞ እነሱ ደግሞ አንዲት እርምጃ አትራመዷትም እኔ ያልክ ያለው እኛም ብቻ ግን አይደለም። እሺ እንዳይገርማችሁ ደስ የሚል ይሄ ነው። እኛም ብቻ ግን አይደለም። ኢየሱስ ክርስቶስን ለመቃወም ሞክሯል። ይህን ጊዜ የምናስታውሰው እንዲሁ ኢየሱስ ክርስቶስን ለመቃወም ሞክሯል። ኢየሱስ ክርስቶስን ደጋግሞ፣ አንድ ጊዜ ብቻ አይደለም፣ ደጋግሞ በገንዘብ፣ በስስት፣ በትዕቢት፣ በገንዘብ መውደድ ደጋግሞ ኢየሱስ ክርስቶስን ሞከረ፣ ድል ሆነ። ኢየሱስ ክርስቶስ ሞክሮ ድል ከሆነ በኋላ፣ ሰይጣን አባሮ ከሰደደ በኋላ ግን መላእክቱ ሲያመሰግኑት የሚያመሰግኑት መላእክቶቹ መጡ ነው የሚለው። ድል ከሆነ፣ ከድል በኋላ ጀግና እንደዚህ ነው፣ እንደ ኢየሱስ ክርስቶስ ነው። ቤተ ክርስቲያን የምትሄደው፣ በተለይ የጥንቷ ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በጣም ደስ የሚለው በዚህ በጌታዋ ጥላ ስር ሆና፣ በጌታዋ ጥላ ስር ሆና፣ በፈጣሪዋ እቅፍ ስር ሆና ያን ጌታዋ የሄደበትን የተሸከመውን መስቀል፣ መስቀሉን ተሸክሞ ነው። መስቀሌን ተሸክማችሁ ተከተሉ ነው። የጌታዋን መስቀል ተሸክማ ጌታዋ የረገጣትን እያንዳንዷን ቦታ በጥንቃቄ እየተረገጠች ነው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የምትሄደው። ደስታችን ያ ነው። የምንከብርበትም የምንኮራበትም ነገር ነው። ያን ስናደርግ ግን አሁንም ቅድም እንደነገርኳቸው አቤት ጽድቃችን፣ አቤት ጾማችን፣ አቤት ስግደታችን፣ አቤት እንትና ጸሎታችን፣ አቤት ማዕጠንታችን፣ አቤት ቅዳሴያችን፣ አቤት በዚያ አንመካም። የምንመካው በምንድን ነው? በምሕረቱ እንታመናለን። በምሕረቱ እንታመናለን። ምሕረቱ ነው ከዚህ ያደረሰን እና በጣም ደስ የሚል ነበረ። አውቃለሁ ሌሊትና ቀን ልጅ ታሳድጋላችሁ፣ ስራ ትሰራላችሁ። የዚህን ሀገር ስራ እናውቀዋለን። ነፍስ ውጭ ነፍስ ግቢ ነው። ግን ያም ሆኖ፣ እውነት ለመናገር ያም ሆኖ ጠዋትም ማታም በጸሎት በአባታችሁ ቤት በእግዚአብሔር ቤት ይህንን ጊዜ ስላሳለፋችሁ እንኳን ደስ አላችሁ። እግዚአብሔር አብዝቶ ይባርካችሁ። ቀድሞ ደርሰን እግዚአብሔር ቤት ለመቆም በቅዱሳን ጉባኤ መካከል እንደገና ለምስጋና ለመቆም እንዲያበቃን ቅዱስ ፈቃዱ ይርዳን። እግዚአብሔር ይባርካችሁ። ቀጣዩ እንግዲህ ነገ እረፍት ነው። ያው ጠዋት ጸሎት እናደርጋለን። እሁድም ቅዳሴያችንን ቀድስና ሆሳዕና እናከብራለን። ሰኞ ጀምረን ደግሞ ጠዋት ከ6 ሰዓት እስከ ማታ 6 ሰዓት እንደተለመደው እግዚአብሔርን ድምፅ እየሰማን ቅዱሳን መጻሕፍቶቻችን እያደመጥን እንቆያለን። እግዚአብሔር ቸርነቱን እንዲያበዛልን ቅዱስ ፈቃዱ ይርዳን። ወይዘሮ ቆንጂት የተለመደው መዝሙራችን አቅርቢልና እንጸልያለን።
እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን አደረግኩሽ። እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን አደረግኩሽ። በልቤ ላይ ይንሰስ የፍቅር ጸዳሉ፣ የሚጣፍጥ ስምሽ መድኃኒት ለሁሉ። ተወዳጁ ልጅሽ ጸጋውን ያብዛልኝ፣ እድሜ እስኪፈጸም ለክብርሽ እንድቀኝ። እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን አደረግኩሽ። ነፍሴ እንዳትጎዳ እንዳትቀር ባክና፣ ብርታት ሆነሽኛል የስምሽ ምስጋና። እኖራለሁ ገና ነይ ነይ ስልሽ፣ ክብሬ ነሽ ጌጤ ነሽ ካፌ ማልነጥልሽ። እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን ያደረግኩሽ። ሲነጋም ጠራሁሽ፣ ሲመሽም ጠራሁሽ፣ ስልሽ ፊት ቆሜ ሰአሊ ለነ እያልኩሽ፣ አሜን የምልብሽ መነጋገሪያዬ፣ የአማኑኤል እናት አንቺ ነሽ ቋንቋዬ። እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን አደረግኩሽ። መች በስጋ ጥበብ ሰው ላንቺ ይቆማል፣ ከአምላክ ካልተላከ ከፊትሽ ይቆማል። አንቺን ማመስገኔ አንቺን ማወደሴ በልቡ ያሰበሽ ፈቅዶ ነው ሥላሴ። እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ፣ ጌታን የማይብሽ ብሌን አደረግኩሽ። ብዙ ተቀብዬ ጥቂት አልዘምርም ለእናትነት ፍቅርሽ ከቶ ዝም አልልም። እኔም በደል ፍቅርሽ የምትባርኪ ኦ ምልዕተ ጸጋ ድንግል ሰላም ለኪ። እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺው ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታን የማይብሽ ብሌን አደረኩሽ። እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታን የማይብሽ ብሌን አደረኩሽ።
ዝማሬ መላእክት ያሰማልን፣ እግዚአብሔር ያባርክልን። እንጸልያለን።